በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጪ በተለያዩ አህጉር የምትገኙ እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ትንሣኤ ክርስቶስ ለእኛ ለክርስቲያኖች የሃይማኖታችን ሁለንተናዊ ሕይወት ነው። ትንሣኤው በምድራዊ ሕይወታችንም ይሁን በሰማያዊ ሕይወታችን የላቀ ትርጉም ያለው ነው። ትንሣኤውን በሚመስል ትንሣኤ መተባበር የሁላችንም ክርስቲያን ሃይማኖታዊ ግዴታችን ነውና ኢትዮጵያውያን ወገኖቻችን በትንሣኤው ዕለት ተርበውና ተጠምተው ታርዘውና ተስፋ ቆርጠው መዋል ስለሌለባቸው በልዩ ልዩ ምክንያት መከራ ላይ ለሚገኙ ወገኖቻችን የሚያስፈልጋቸውን በማቅረብ ፋሲካውን አብረናቸው እንድናከብር ነው የሚገባው። እንዲሁም የሰላምና የፍቅር የእርቅና የይቅርታ ኃይሎች ሆነን በመመላለስ ሀገራችንን ከፈተና ሕዝባችንን ከሰቆቃው እንድንታደግ ለኢትዮጵያውያን ሁሉ አባታዊ መልእክታችንን
ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ክርስቲያን ወገኖች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የ2014 ዓመተ ምህረት የትንሣኤ በዓል በኢትዮጵያ ካቶሊካዊት ቤተክርስቲያን እና በራሴም ስም እንኳን በሰላም አደረሳችሁ እላለሁ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ የክርስቲያናዊ እምነታችን መሰረት ዋናው ምሰሶ ነው። የመለያየትን የትዕቢትንና የክፋትን መንፈስ ማሸነፍ የምንችለው ከሞት በተነሳውና ባሸነፈው በኢየሱስ ክርስቶስ ኃይል ነው። ሰላማችንና እርቃችን የሆነው ጌታችን ኢየሱስ ክርስቶስ በሀገራችን ውስጥ ሰላሙን አውርዶ እርቁን ያመጣልን ዘንድ
ሁላችሁንም በሰላም ጠብቆ በዓል አደረሳችሁ በማለት በራሴና በካውንስሉ ስም መልካም ምኞቴን ለመግለጽ እወዳለሁ። ካለፈው ታሪካችን ስንማር ጥላቻና መለያየት አደህይቶናል፣ በሁሉም መመዘኛ አዳክሞናል። ስለዚህ በወንድማማች መንፈስ ልብ ለልብ ተሳስረን ጠላት ያዘጋጀልንን ጥፋት በማክሸፍ አስተማማኝ ሰላም ለማስፈን በጽናት እንቆም ዘንድ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት የትንሣኤ መልእክት ነው።
እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በማለት በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በራሴ ስም ያለኝን መልካም ምኞት ሊገልጽላችሁ እወዳለሁ። እግዚአብሔር ስለ ፍቅሩ ምትክ የሌለውን አንድያ ልጁን ስለ እኛ ኃጢአት አሳልፎ እንደሰጠ ሁሉ እኛም ክርስቲያኖች ስለ ፍቅር ስንል ዛሬ በጦርነትና በተፈጥሮ አደጋ ምክንያት በተለያዩ ችግሮች ተጋልጠው ላሉት መድረስ ካለን በቸርነት ማካፈል የግድ የሚጠበቅብን ክርስቲያናዊ ኃላፊነት ነው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በሰላም አደረሰን እላለሁ። ትንሣኤው ክርስቶስ በመስቀል ላይ በመሞቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረበትን ምስጢር ጭምር የምናስብበት ትንሣኤ ነው። ይህን በዓል በምናከብርበት ጊዜ በዓሉ ሙሉ እንዲሆን፣ ደስታ ለሁላችንም እንዲሆን፣ ለችግር ውስጥ ላሉ ወገኖቻችንም የአቅማችንን ሁሉ እንድናደርግ እየጠየቅኩ ለሀገራችን ለኢትዮጵያ ስለ ሰላም መጸለያችን፣ ስለ ሰላም መስራታችን፣ ክፉን ተቃውመን ክፉን በመልካም ማሸነፋችን እንዲቀጥል እያሳሰብኩ በዓሉ የሰላም የደስታ በዓል እንዲሆንልን እንመኛለሁ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። እቺ አገር በሰላምና በፍቅር ተያይዘን የምታድግበትን ወደ ላይ የምትነሳበት ጊዜ እንዲሆን እንመኛለን። የክርስቶስን የትንሣኤ በዓል ስናከብር፣ የሰላሙን አምላክ ስናከብር፣ እኛም ለሰላም ደግሞ ማድረግ የሚገባን አስተዋጽኦ ሁሉ እንድናደርግ አደራ ለማለት እንወዳለን።